ሌት ለስንት ቀናቶችና ወራቶች ለብሩክ የጠነሰሰችለትን ሴራና ተንኮል ኤፍራታ ጉዱን አወጣችው። አሁን ላይ ብሩክም አወቀ። ሞገስም ጓደኛ ነህ ተብሎ እንዲሁም ቀንና ጊዜ እየተጠበቀው የነበረው አሁን ላይ ሴራ እንደሆነ ለብሩክ ተነገረው። ምሳሌም ከእንግዲህ ወዲያ እናቴ አልላትም፣ ከእንግዲህም እንደ እናቴ አላያትም በማለት ተስፋ እንደቆረጠችና እንዲሁም ከእንግዲህ ምንም አይነት ችግር ቢፈጠርባት ከማህሌት ላይ ቆርጫለሁ አላዝንላትም ስትል ምሳሌ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀዩቲ ቤተሰቦች ሰላም እንዴት ናችሁ? እንዲሁም ክርስቲያን ወገኖች ሰላም ብያለሁ። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። እንዲሁም ለምታበረታቱና ሀሳባችሁን በ comment ለምትገልጹልን ወደ ዘመዶቻችን ከልብ እናመሰግናለን። እንጀራ ልጇን የምታሰቃየዋ ጨካኝ ሴት ባለፈው ቪዲዮአችን ላይ እንዳየነው ጎዳና በወደቀችበትና እንዲሁም ሴራና ተንኮል ጠንስሳ ብሩክን አራርታ ወደ ቤት ለመመለስ ያደረገችው ሙከራ እንዴት ተሳካላትና እንዲሁም ካለፈ ድርጊቷ ሳትማር ቀርታ አሁንም ሴራና ተንኮል ጠንስሳ ቅድስትን ለማፈን ያደረገችው ሙከራ አይተናል። በዛሬው ቪዲዮአችን ላይ ደግሞ የመፈነችው ቅድስትን ለማፈን ያደረገችው ተሳካላት ወይ? ብሩክስ እንዴት ይዛታል? ምን ሀሳብ ላይ ነው? የምሳሌ ሕክምናና እንዲሁም የወጪ ጉዳይ ምን ላይ ይሆን በሚለው የዛሬው ቪዲዮአችን ላይ እናሳውቃለን። ተብዬዋ የእንጀራ እናት ክፉ እንዲሁም የጭካኔ ጥግ የወረደባት ከእንጀራ እናት ሳይሆን ከጥላት የምትመደብ ከጥላት አልፎ ከሰይጣን የምትመደብ ክፉ አረመኔ ሴት ናት። ባለፈው ቪዲዮ ላይ ጭካኔ ጥግና እንዲሁም የብሩክን ህይወቱን ስላመሰቃቀለችበት ተቤት አውጥቶ እንዲያባረራትና እሷም ደግሞ ወደ ሞገስ በከድና ወደ ኤፍራታን ጓደኛ ብትጠጋ ስላልተሳካላት አሁንም ወደ ብሩክ ተመልሳ የብሩክን ህይወት ለማመሰቃቀል እንድታገለችና ብሩክም ደግሞ ይሄን ነገር አምኖበት ወደ ቤት እንደመለሳት አይተናል። ካለፈው ህይወቷ የማትመርና እንዲሁም የዛሬው ነገ ይሻላል ብሎ የማትታሰብ የማትቀየር ሁልጊዜ ከተንኮል በቀር ኸይር የማታስብ ሴት ናት። አሁን ላይ ታዲያ እቤት ከገባችና እንዲሁም ከጎዳና አንስቶ እቤት ካስገባት በኋላ ብሩክ ከቤት ከጠፋ ምሳሌና ቅድስትን በማመነጫጨቅ እንዲሁም እላያቸው ላይ በመጮህ የምታደርገው ድርጊት ቅጡ ይጠፋታል። እንዲሁም እርኋቸውን ብታወጣው ብታንቃቸው ደስተኛ ትሆን ይመስላል፣ ግን አይሳካላትም። አሁን ላይ ቅድስትን በምታደርግባት ድርጊትና እንዲሁም በምትጮህባት ጩኸት ቅድስት እየተመረረ ይመታለኝ፣ ትዕግስትም ሲበዛ ይመራል። ማለትም ወደ ቤት ከተመለሰ በኋላ ብሩክንም አብራ እንድታድርና እንዲሁም ከፊቱ ህይወቷ ጋር በተመሳሰለ ሁኔታ በፍቅርና እንዲሁም በትዳር እንደሚቀጥሉ ብትለምነውም እምቢ ስላላት አሁን ላይ ቅድስትን በትራስ ነገር አፍና በህይወት እንዳትኖር ካደረገኝ በኋላ ብሩክ ወደ እኔ ይመጣል ከጎኑ ሰው የለም በማለት ታስብና ቅድስትን ህዳ በመካዳ ታፍናለች። ብሩክም እንቅልፍ ቢተኛ እንኳ የማህሌትን ተንኮልና ሴራ ስለሚያውቀው እንቅልፍ ሊወስደው አልቻለም። በመነሳት ወደ ቅድስት ይሄዳል። በሄደበትም አጋጣሚ ያስበውና የጠረጠረው ተንኮል የምታስበው ማህሌት ቅድስትን ለማፈን እየታገለች ነበር። ብሩክም ላምን አልቻለም። ደነገጠ። ምን እየሰራች ነው በማለት ጮኸባት። እሷም ምንም እንዳልተፈጠረና ምንም እንደማታረግ እንዲሁም እሳላ መተኛት እንደማትፈልግ ስለዚህ አንተ ጋር ስለከለከልከኝ ከቅድስት ጋር ለመተኛት ፈልጌ ነው በማለት መልስ ትሰጣለች። ብሩክን መካዳ ይዛ ቅድስትን ለማፈን እንዴት ተዘጋጀች አውቋል። እሷ ግን ላለማሳወቅ የምታደርገው ጥረት ቢሆንም ብሩክ ግን ያለውን ነገር ጠንቅቆ አውቋል። አንቺ ከባለፈው ህይወትሽ አተማሪም፣ አሁንም መልሰሽ ቀላልሰሽ እዛው ድሮ ተንኮልና ሴራሽ እንጂ በጭራሽ ጥሩ ነገር ማሰባችም ጭንቅላትሽ ጥሩ አይመጣልሽም መሰለኝ ውጭ በማለት ከቅድስት class ሊያስወጣት ይፈልጋል። ቅድስትም ጭቅጭቅ ላዋ ላይ ሲፈጠር ከእንቅልፏ ትባንንና ምን ተፈጠረ ጋሽ በማለት ትጠይቃለች። ቅድስት ከእንቅልፏ ስትነቃ የምታየው እላዋ ላይ ብሩክም ማህሌትም እላዋ ላይ ቆመዋል። ምን ተፈጠረ? ምን ሆናችሁ ነው? በማለት ጥያቄ ታቀርባለች። ብሩክም ምንም ሊመልስላት አልቻለም። መልስ የለውም። ልታፍንሽ ነው ቢላትም ቅድስት በጣም ትጎዳለች። ምን እንደሚሰማት ስለማያውቅ ዝም በማለት አሳለፋት። ማህሌት ግን ዝም ማለት በጭራሽ አትችልም። አንቺ ጋር ለመተኛት ፈልጌ ነው እብሩክ class ገብቼ አብሬ ልተኛ ስለው እሺ ስላላለኝ አንቺ ጋር ገብቼ class ለመተኛት ነው፣ ሳላ መተኛት ስላልፈለኩ፣ ስለዚህ ከአንቺ ጎን መተኛት ስፈልግ ብሩክ ደግሞ ለምን ከቅድስት ጎን ትተኛለች ብሎ ተቆጥቶኝ እኔ ጋር ጭቅጭቅ የፈጠር ነው ለዛ ነው እና ለቅድስት ታስረዳታለች። ቅድስትም ምንም ችግር የለም፣ እዚህ ማደር ከፈለግሽ እኔ ከሳላ ሄጄ አድራለሁኝ፣ አንቺ እዚህ ማደር ትችያለሽ በማለት ክላሱን ለቃላት እንደምትወጣ ትነግራታለች። እሷም አይ ችግር የለውም እዚሁ አብረን እንተኛለን ብትል እንኳ አይ አብራችሁ አተኙም፣ አንደኛችሁ ሳላ አንደኛችሁ ደግሞ class ተኙ በማለት ብሩክ ይናገራቸዋል። ብሩክ አንድ ላይ ቢተኙ የቅድስትን የዋህነት እንዲሁም ደግሞ የማህሌን ተንኮል ስለሚያውቀው አንደኛቸው ሊጠፋፉ ስለሚችሉ በጭራሽ በአንድ ማደር የለባቸውም። እንቅልፍና ሞት አንድ ነው። ስለዚህ ቅድስት እንቅልፍ ሲወስዳት ማህሌት ምን እንደምታረጋት ስለሚያውቅ አንድ ላይ እንዲያድሩ አልፈቀደላቸውም። ብሩክም አንድ class እንደማያድሩ ስላልፈቀደላቸው ቅድስትም ብርድ ልብሷን ተሸክማ ከሳላ ለመተኛት ከክላሱ ለቃ ትወጣለች። ማህሌት እየተሳካላት አይደለም። ስለዚህ እሷ ስትወጣ ደግሞ እዛ ቅድስት ፍራሽ ላይ ተቀምጣ በቃ እዚህ እተኛለሁ ትልና ትቀመጣለች። ብሩክም ክላሱን ለቆ ይወጣል። በመናደድ በመበሳጨት ደጃፉን ዘግቶ ሲወጣ ማህሌት የተንኮሏ ስላልተሳካላት ከጓደኛዋ እንዲሁም እህቴ ከምትላት አንዳንዴ ቢመነጫጨቁና ከመካከላቸው ክፍተት ቢፈጠር እንኳ በቅድስትና እንዲሁም በምሳሌና በብሩክ ስምምነታቸውና ሴራቸው አንድ አይነት ነው። እሱ ላይ የሚያደርጉት ብሩክ ላይ የሚጠነሱት ሴራ ምንም ሊያጣላቸውና ላያግባባቸው አይችልም። ይስማሙበታል። የማይስማሙት ከሞገስ ጋር አንድ ላይ ሆነው አብሮ መጠጣት ወይም ደግሞ ቅድስት ማህሌት ብሩክን ሳይሆን ብሩክን አንድ ፊት ይዤዋለሁኝ ሞገስን ደግሞ ከብሩክ ጋር ካተታለሁ ወደ ሞገስ ስለምሄድ ብላ ዝግጁ አድርጋ ስላኖረችው ይህን ነገር ኤፍራታ ስተንስ እንዳትቀማኝ ስለምፈልግ እሱ ጋር እንድትቀርብ አትፈልግም። በብሩክና በምሳሌ ግን ሴራ አንድ ናቸው፣ ምክራቸው ምንም ልዩነት የለውም። ስለዚህ ከቅድስት class ቁጭ ብላ ወደ ኤፍራታ ትደውላለች። የተፈጠረውን ነገር በሙሉ ታስረዳታለች። ምን እንደሰራችና ብሩክንም አብራ ለማደር እንደለመነችው ብሩክም አብሯት እንደማይቀጥልና እንዲሁም የፍቱ ፍቅር እንደማይመለስ በቁርጠኝነት ሲነግራት ሳላ አልተኛም በማለትና እንዲሁም እስቲ እድሌን ልሞክር ብዬ ቅድስትን በትራስ ለማፈን ስለሞከርኩ ብሩክ ደረሰብኝ፣ ይህ ነገር አልተሳካለኝም። ስለዚህ ምን ማድረግ ያለብኝ? ብሩክም ያወቅና የነቃ ይመስላል። በጭራሽ እኔን ሊያምነኝ አልቻለም። በሙሉ እምነቱ ከኔ ላይ ተነስቷል ትላለች። አዎ በእርግጥ አንድ ሰው የሚታመነው በሚሰራው ስራና በሚያደርገው ድርጊት ነው። አንድ ቢሳሳት ሁለተኛ አይሳሳትም፣ ሁለተኛ ቢሳሳት ሶስተኛ አይደገመውም። በአንድ በሁለቴ ከሶስቴ ከደገመው በኋላ አራትና አምስት እንደሚደግመውም ምንም ጥርጥር የለውም። እምነት አንዴ ከተናደ መልሶ መካቢያው አቀበት ስለሆነ በጭራሽ ቅድስት ላይ እንጂ ማህሌት ላይ እምነት ማመን እንዲሁም ያመኑ ነገር ይሳካል ማለት በፍጹም በጭራሽ ማንም ሰው አያስበውም። ማህሌት የምታስበው ተንኮልና ሴራ እንዲሁም የጭካኔ ጥግ እንጂ ሌላ ሰው ደግሞ በኸይር አስባ የምትጠጋው ሰው አይኖራትም ብሎ ስለሚያምን ከእንግዲህ ወዲያ ከማህሌት ላይ ቅድስትን እንጂ ማህሌትን በጭራሽ ሊያምናት አይችልም። ማመንም አይቻልም፣ አስፈላጊ አይደለም። የምትሰራው ስራና የምታደርገው ድርጊት ተግባሯ እየታየ ስለሆነ በፍጹም ተዝህ ትልቅ ነገርና እንዲሁም ከፍ ያለ ነገር ከሰራች በህይወት እንዳይኖሩ ከማጥፋት በስተቀረ ሌላ ጭካኔ የምትሰራው ስራ የላትም። ጭካኔ እንዲሁም ክፉ ከሚባሉት እንደማፈንም እንዲሁም በስለት ነገር ለመውጋት ቅድስትንም ሆነ ምሳሌንም ለማሳገት ያደረገችው ሙከራ ሁሉንም ያስረዳል። አንደኛ ምን አይነት ክፉ ሊደርስባቸው ወይም ደግሞ ከጠና ታፍነው እንዲቀመጡ ካልተቻለ ደግሞ በስለት ነገር ተወግተው ከህይወት እንዲወገዱ ያደረገችውን ድርጊትና ሴራ ይህንን ብሩክ ስላወቀ በጭራሽ ተንግዲህ ወዲያ ጥሩ ነገር አስባ ትቀርበኛለች ብሎ አንድም ቀን አያስብም፣ ሊያስብም አይችልም ተግባሯ ስለሚታወቅ። ማህሌትም ይህ ሴራዋ እንድትነቃባትና ብሩክ እንደጠረጠራት ወይም ደግሞ እምነቱ ሙሉ ለሙሉ ከሷ ላይ እንደተነሳ ስላወቀ ምን ላድርግ፣ ምን መፍጠር አለብኝ፣ እኔን እንዲያምነኝና እንዳይጠረጥረኝ ለማድረግ ምን አይነት ሴራ ለመጠቀም አለብኝ በማለት ከኤፍራታ ጋር ደውላ ትማከራለች።
ኤፍራታም አሁን ላይ ከጎዳና አንስቶ ወደ ቤት ስላስገባሽ ምንም አይነት ችግርና ውካት አትፍጠሪ። ተገባሽ በኋላ እንዲሁም ከቅድስት ጋር ከምሳሌም ጋር ያለሽን ግንኙነት በስነ ስርዓት ተግባቢ። ከዛ በኋላም እመጠጣቸውም ላይ ቢሆን እምግባቸው ላይ አንዳች ነገር አድርገሽ እነሱን በህይወት ላለመኖር ከፈለግሽ እንዲሁም በህይወት ኑረው እንዲሞሰቃቀሉ ከፈለግሽ የምታደርጊውን ነገር አንቺ ታውቂያለሽ። አሁን ላይ ግን ምንም ነገር አታደርጊ፣ ተጎናቸው ሆነሽ የፊቷ ማህሌት ሌላ እንደሆነች የአሁኗ ማህሌት ደግሞ ተቀይራ ተምራ ተፊቱ ስህተቷ ተምራበት እንዲያለፈችና የአሁኗ ማህሌት ሌላ ሰው እንደሆነች አሳውቂያቸው ትላታለች። ማህሌትም ከጓደኛዋ እንዲሁም እህቴ ከምትላት ከኤፍራታ የተመከረችውን ምክርና ያሴሩትን ሴራ እንዲሳካላቸው የነገረቻት ንግግር በሙሉ ለመተግበር ፈለገች። ቅድስትንም ከመጥባህ ገብታ እንዳትሰራ እሷ አስቀድማ ገብታ ቁርስና ምሳ ለመስራት ትዘጋጃለች። እንዲሁም ምሳሌን ልጄ ልጄ የኔ ውድ በማለት በማደናነቅና በማሞገስ እንዲቀርባት ለማድረግ ትሞክራለች። ውስጧ ግን በጭካኔና እንዲሁም ባረመኔነት ስለምትሞላ በአፏ እንኳ ብታወራው ፊትና ግን አይኗ የሚጋረፈው ሌላ ነበረ። ከፊቱ ፍትፍቱ ከሚባለው የእሷ ፊት ግን አፏ የሚናገረው ጥሩ ቢሆን እንኳ እፊቷ ላይ የሚነበበው ንባብ ግን ትክክል አይደለም። ምሳሌንም ሊያቀርባት አልቻለም። ከምትናገረው ንግግሮችና ከምታየው አስተያየት አንድ ሊመጣላት አልቻለም። ምሳሌም ግራ በመጋባት ዝም ትላለች። ይህ ነገር ምን አስባ ነው? እንዲሁም ደግሞ ስትጠራጠርና ቆይ አንቺ እናቴ ነሽ ወይስ ማህሌት ነሽ? የፊቷ ማህሌትስ ማን ነበረኝ? በማለት ምሳሌ ጥያቄ ታቀርባለች። ምሳሌም ባቀረበችው ጥያቄ ቅድስት ዝም ብላ በማዳመጥ ሁኔታ ላይ ትኖራለች። ማህሌት ደግሞ የፊቷ ማህሌት ሌላ ናት፣ ለአንቺ የማትወድሽ ጥሩ የማታስብ እንዲሁም ክፉ እንጂ ኸይር ነገር የማትመራ ለእናንተ ጥሩ ነገር የማታስብ ነበረች። አሁን ግን ያቺ አይደለችም፣ ተቀይራለች። ለእናንተ ከእንግዲህ ጥሩ ነገር መማር እንዲሁም መስራት ምግቦችንም የሚያማምሩና የሚጣፍጡ ምግቦችን ሰርቼ እናንተን ፈካ ለማድረግ እንጂ አንድም ቀን ስህተት ሰርቼ እናንተን ማሳዘንና ማመሰቃቀል አልፈልግም። በስተዛሬው ህይወትና ድርጊቴ ተምሬያለሁኝ። ስለዚህ የአሁኗ ማህሌት ሌላ ናት በማለት ለምሳሌ ታስረዳታለች። ምሳሌም ይሄ ነገር ትክክል ከሆነ አሪፍ ነው በማለት ወደ ክላሷ ትመለሳለች። ይህንንም አስባ ማህሌት ወደ kitchen ገብታ ምግብ ለመስራት ትሞክራለች። ቅድስትም ወደ መጥባህ ወደ kitchen ስትገባ ያገኘችው ማህሌትን ነበር። እንዴ ማህሌት ዛሬ ደግሞ ለምን ስትላት፣ አይ እኔ ነኝ የምሰራው ይህንን ሰርቼ ስላበቃሁኝ የቀረኝ ትንሽ ነው። ስለዚህ ዛሬ የሚጣፍጥ ምግብ ሰርቼ አቀርባለሁ። አንቺ እዚህ አትምጪ ተመለሺ፣ ዛሬ እንዲያግዝሽ እፈልጋለሁ በማለት ቅድስትን ወደ class ትመልሳታለች። ቅድስትም ምን አስባ ይሆን በማለት ውስጧ ቢጠረጥርም እሺ ብላ ከምሳሌ ጋር ተመልሳ ትቀመጣለች። እንዴት ተቀመጠችም ብሩክ ይመጣል። ብሩክ ከመጣ በኋላ ቁርስ አቅርቡ፣ ቅድስት ምሳ አቅርቢ፣ ቁርስ እፈልጋለሁ ቢላት እንኳ ማህሌት ተሰናድታ ስለነበረ ዛሬ ቁርስ በእኔ ነው እኔ ሰርቻለሁ በማለት ፈካ በማለት ታቀርባለች። ስታቀርብም እንዴ እንዴት ዛሬ ልትሰራ ቻለች እያለ ብሩክም መጠራጠር ጀመረ። ማለት እሷ ጥሩ ነገር ስለማታስብ ምግቡ ላይ የሆነ ነገር ብታደርግበትስ በማለት በመጠራጠር ትኩር ብሎ መመልከትና እንዲሁም ማሽተት ምልክት በማሽተትም የሚደረግበትን ነገር እንዲያውቅ ለማድረግ ሞከረ። ግን ምንም ነገር እንደሌለበት አወቀ። ከዛ በኋላም ለመመገብ ተነሱ። ብሩክም የአሁኗ ማህሌት ሌላ ሆነች ማለት ነው፣ ተቀየረች፣ ተፍቶ ስህተትሽ ተማርሽ በማለት ውስጡ ቢሰላሰል እንኳ ምሳሌ የጠየቀቻትን ጥያቄ መልሳ ለብሩክ ታስረዳዋለች። ብሩክም ጥሩ ነው በማለት በሆዱ ይዞ ዝም ይላል። ከበሉና ከጠጡ በኋላ እንዲሁም ደጋግማ የሚጣፍጥ ምግብ ነበር ብትለው እንኳ ብሩክ ምንም አይነት መልስ ሊሰጣት አልቻለም። እሷም ደግሞ ደጋግማ ማውራቷን ቀጠለች። በልተው ካበቁ በኋላ ብሩክም የምሳሌ ሕክምና ሰዓትና ጊዜ ስለደረሰ የወጪውም ደግሞ ጉዳይ ሞገስ እንደሚዘጋለትና ያለ ንብረቱ እንደሚገዛው ባለፈው ላይ አሳውቋል። ስለዚህ ዛሬ መጥቶ እንዲመካከር አስቦ ስለነበረ ቅድስት ተነስተሽ ጥሩ ምሳ ሰርተሽ ጠብቂን፣ ሞገስ ዛሬ ከቤት ይመጣል፣ ስለዚህ ምሳ አዝነን ይልና ለቅድስት ይነግራታል። ማህሌት ደነገጠች። እንዴ ሞገስ ምን ሊያደርግ ነው የሚመጣው እያለች መቀባጠርና ማንዛዛት ጀመረች። እንዴ ምን ነው ምን ችግር አለው ቢመጣ ይምጣ፣ ቤታችን አይደል? ስለዚህ ምን አስቸገረሽ? የፊቷ ማህሌት አይደለሁም አሁን ሌላ ነኝ ብለሻል። ስለ ሞገስ ምን ችግር አለ የመጣ እንደው ሲላት እሷም እሺ በማለት ማህሌት ትስማማለች። ግን ውስጧ ትክክል ሊሆን አልቻለም። በተስማሙበት ቅድስት ምግቡን ለመስራት ወደ kitchen ትገባለች። ማህሌትም ብሩክ ወጣ ታለላት በኋላ ወደ ኤፍራታ ጋር ደውላ እንዴ ዛሬ ሞገስ ከዚህ ይመጣል አሉ፣ ለምንድን ነው የሚመጣው ትልና ታማክራታለች። አላውቅም አልሰማሁም በማለት ኤፍራታ ትመልስላታለች። ከኤፍራታ ጋር ስልኳን ትዘጋና ወደ ሞገስ ጋር ትደውላለች። ሞገስ ጋር ደውላ እንዲገናኙና ትንሽ ነገር እንዲያወሩ ትለምነዋለች። ሞገስም እሺ በማለት ይስማማል። አንድ ቦታ እንዲገናኙ ተቀጣጠሩ። ከተቀጣጠሩ በኋላ ማለት ቆይ ዛሬ ከብሩክ ቤት ለመምጣት የፈለግከው ለምንድን ነው? ምን ታደርጋለህ? በማለት ሞገስን ትጠይቀዋለች። ሞገስም የልጁ ሕክምና ወጪ እኔ ጋር ስለተስማማን ያንን ልንረዳዳና እንዲሁም ለመመካከር ነው። ምን ነው ስለ ብሩክ ምን ያገባሻል? ከቤቱ አስወጥቶሽ የለ ይላታል። እኔ እኮ እንደማይጨክንብኝና ብሩክ ከመጨረሻው እንደማያበረኝ ነግሬህ ነበር ትለዋለች። እና ተመልሽ ማለት ነው መለሰሽ ብሩክ ይላት። አዎ ተመልሻለሁኝ፣ እኔ እዛው ቤት ነው ያለሁት። አሁንም ከብሩክ ነው ተነስቼ ወደ አንተ የመጣሁት ትለዋለች። አንቺ አስመሳይ ሰው ነሽ፣ ስለዚህ በፍጹም እኔ ጋር ልትገናኛችም ብሩክ ቤትም አልሄድም በማለት ይቀራል። እሷም ማህሌትም ይህን ጥያቄዋን ትታ እሺ ምን አደረስከው? የሕክምናውን ብር እና ልትሰጠው ነው ወይስ በምክራችን እንዲጠናህ ነው በማለት ትጠይቀዋለች። አሁን ይሄ ምክራችንና ሴራችን ብሩክ ታወቀ ሁለታችንንም ያጠፋናል። ስለዚህ ምን እንደሚሻለን አላውቅም። ጊዜና ሰዓቱም እየደረሰ ነው። እሱም ደግሞ ያወቀና የጠረጠረ ይመስላል። ስለዚህ ምን ማድረግ አለብን ይላታል። አሁንም በፍጹም እንዲያውቅብህ እንዲያታደርግ፣ ስለዚህ እንዲያውቅብህ አድርገህ አሁንም ዛሬ ነገ በማለት ቀኑን አራዝም ትለዋለች። እያወሩ በነበረበት ሰዓት ማህሌት ላይ ኤፍራታ ትደውላለች። ማህሌትም ስልኩን አንስታ ኤፍራታ ምን ፈልገሽ ነው? እኔ ከሞገስ ጋር ነው ያለሁት እያወራሁ ነው ትላታለች። ስለዚህ ይስቁና ነይ ቶሎ ከፈለግሽ የሆነ ትንሽ መጠጥ ቤት ቁጭ ብለን እንድንጫወትና ፈታ ማለት ከፈለግሽ ነይ በማለት ትቀጥራታለች። ኤፍራታም ተነስታ ወደ ፈለጉባትና እንዲሁም ወደ ተባባሉበት ቦታ ትመጣለች። ከመጣችም በኋላ የማህሌት ሀረካትና እንዲሁም ሞገስ የሚናገራቸው ንግግሮች በጣም ሊያስበሳጯትና ሊያስቀይሟት የቻሉት ኤፍራታ እንዲሁም ተነስታ እመህር ድረስ ደረሰች። ከሄደችም በኋላ ባበሳጩባትና በተነጋገሩባት ንግግር ተቀይማ እነሱ እኔም ማበሳጫት ተቻሉ ያደረጓትን ድርጊት ለብሩክ ደውዬ እናገራለሁኝ በማለት ስልክ እንደምትደውል ተነስታ ተነሱ ጋር ትሄዳለች። ከዛም በኋላ ለብሩክ ደውላ ብሩክ እንድንገናኝ እፈልጋለሁ ብትለው እንኳ ብሩክም ተመቼ ወዲህ አንቺ እኔን ፈለግሽኝ፣ ደሞስ ምን ተፈጠረ? ምን ለማለት ፈልገሽ ነው? አንቺ እኔን ለማግኘት የፈለግሽው በምን ጉዳይ ነው? በማለት ብሩክ ይጠይቃታል። ብሩክንም ኤፍራታ አስፈላጊና ከባድ በሆነ ነገር ስለሆነ የፈለግኩህ፣ ስለዚህ ፈጠን ብለህ አስፈላጊ ቦታ ላይ ተቀጣጥረን እንገናኝ ትለዋለች። ብሩክም እሺ በማለት እዛ ቦታ ላይ እንዲገናኙ ትሄዳለች። ብሩክም መጣ። ብሩክም ይህን ነገር የተሰራበትን ሴራ ለማወቅ ቁጭ ብለው ይመካከራሉ። ማህሌትና ሞገስ ደግሞ ከመካከረው ተጨረሱ በኋላ ማህሌት ወደ ቤት ትመለሳለች። ወደ ቤት ስትመለስ ቅድስትም ከ kitchen ምግብ እየሰራች ነበረ። ምሳሌም ከ class ቁጭ ብላ እያጠናች ነበር። ምሳሌን ጠራቻት። በጠራችባት ሁኔታ ምሳሌ ብላ ስትጠራት አቤት እናቴ ብላ ስትመጣ ክፉ ፊት አሳይታት ገልምጣት ተመልሳለች። ስትገለምጣትና ስትጮህባት ቅድስት ከ kitchen ሰምታ ሩጣ ትመጣ ማህሌት ሰላም ምሳሌ ላይ እየጮኸች ነበረና ምን አደረገችሽ? ለምን ትጮሂባታለች? በማለት እሷ ጋር አለላሳ ይገጠማሉ። ከእንግዲህ ሞላ እንዲያትጮህባትና ምንም አይነት ተጽዕኖ እንዲያፈጥርባት ከእንግዲህ እኔ ላይ ምንም አይነት መብት የለሽም በማለት በማሳወቅ ምሳሌን ይዛ ወደ class ትመለሳለች። ብሩክም ከኤፍራታ ጋር ተገናኝቶ ምን እንደተሴረበትና ምን እንደተደረገበት ለማወቅ ቅጭ በማለት ከኤፍራታ ጋር ማውራት ይጀምራሉ። ኤፍራታም ስለተናደደች ያሴሩትን ሴራ ብሩክ የተደረገብህን ድርጊት አታውቅም፣ ማህሌት እኮ ምሳሌ እንዳትታከም ከሞገስ ጋር እየሞከሩ አንተን ክፉ ነገር ለማድረግ እየጣሩ ነው። ስለዚህ የሚሰርብህን ሴራ ንቃ፣ እንድታውቅ ፈልጌ ነው ትለዋለች። ብሩክም በድንጋጤ ፈዝዝ ብሎ ይቀራል። ምን ማድረግ እንዳለበት አላወቅም። ውድ ቤተሰቦች አብራችሁ ስለቆያችሁና ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ። አሰላሙ አሌይኩም ወረህመ።